እንደምን አደራችሁ ክቡራን ተመልካቾቻችን። አሁን ከአዲስ ቀን የጠዋት ገበያ መረጃ ወደ እናንተ ይደርሳል። አሚር ጌቱ አብሬያችሁ ቆይታ አድርጋለሁ። በዚሁ ወደ ቀዳሚ ጉዳያችን እናልፋለን። የዕዳ ጫናን ለማቃለል የተሰሩ ስራዎች የሀገር ኢኮኖሚ ቀጣይነትና የልማት ድርጅቶችን ሕልውና የታደገ መሆኑን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ገልጸዋል። ኢትዮጵያ ከሰሞኑ ያገኘችው የ3.5 ቢሊዮን ዶላር ዕዳ ሽግሽግ በመንግስት ብርቱ ጥረት የተገኘ ስኬት መሆኑን የተናገሩት ሚኒስትር ዴኤታው ለኢኮኖሚ እድገቱ ተጨማሪ አቅም የሚሆን ነው ብለዋል። ባልደረባችን ይመራደም ከሚኒስትር ዴኤታው ጋር ቆይታ አድርጓል። እንከታተለው።
የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በቅድሚያ ለሀሳቦትና ለጊዜዎት አመሰግናለሁ።
እኔም አመሰግናለሁ።
ዕዳ በኢትዮጵያ ኢኮኖሚ ላይ ፈጥሮት የነበረው ጫና እንዴት ይገለጻል?
የለውጡ መንግስት የወረሰው ዕዳ ያጎበጠውን ኢኮኖሚ ነው። የዕዳው ጫና ከሀገራዊ ምርት አንጻር ያለው ንጽጽር ብቻ ሳይሆን የመክፈል አቅምንም በጣም ተፈታትኖ ያው almost ሀገራችን credit worthy አይደለችም የሚል ደረጃ ላይ ያደረሰ ሁኔታ ነው የነበረው። የማያዋጡ ፕሮጀክቶች ላይ በጣም ውድ የሆኑ የንግድ ብድሮች እንዲወሰዱ ተደርጎ እነዚህ በጣም በአጭር ጊዜ እዳው ደረሰ። ፕሮጀክቶቹ ተጠናቀው አላለቁም፣ ውጤት አላመጡም እና ያ ዕዳ ያው ለዚህኛው ትውልድ ተረፈ ማለት ነው። ይሄ ማለት ቀለል አድርገህ የምታየው ነገር አይደለም። ባለ ዕዳ ያው የመንግስት guarantee ያለው ዕዳ ስለሆነ የትም ቦታ ያለን ንብረት ሊይዝ ይችላል፣ አየር መንገዱን ጨምሮ ማለት ነው። እና በጣም በጣም አሳሳቢ ሁኔታ ውስጥ ነበር የነበረው።
ባለፉት የለውጥ ዓመታት ዕዳን ለማቃለል በተሰሩ ስራዎች የተገኙ ውጤቶችስ ምንድን ናቸው?
ትልቁ ነገር ይሄ ሀገር ትልቅ የልማት አቅም አለው የሚለውን ማሳየት የቻለ ስራ ነው የተሰራው። ይህ አበዳሪ አንተ ባንክ ሄደህ ስትበደር ምን ገቢ ያለው ምን አቅም አለው ብሎ ያህል አይደለም እና ገቢ አነስተኛ ከሆነ አይ አላበድርህም ይላል፣ ወይም በጣም ትንሽ ያበድርሃል። የመንግስት ልማት ድርጅቶች ዕዳ የሚያመጡ ቀዳዳ በርሜሎች ሳይሆን ትልቅ የልማት አቅም in fact ለሚቀጥለው ትውልድ የሚተርፉ fund sovereign wealth fund ብለን ነው አይደለም ያቋቋምነው። ይሄ ማለት ምን ማለት ነው? ሀገራዊ ሀብት ለሚቀጥለውም ትውልድ የሚተርፍ ሀገራዊ ሀብት ይሆናሉ የመንግስት ልማት ድርጅቶች። በሀገር ደረጃ ደግሞ በሰራናቸው በሁለት ደረጃ በሰሩ የመጀመሪያውና በሁለተኛው የሀገር በቀል ኢኮኖሚ ማሻሻያ የእውነትም ኢትዮጵያ ትልቅ ሀገር መሆኗን የልማት አቅሟ ገና ያልተነካ መሆኑን ብዙ የእድገት ምንጫችንን ብታይ አሁን ሰፊውን የኢትዮጵያ ሕዝብ ያቀፈ እድገት ነው። ስለ ግብርና ስናወራ የተወሰኑ ኢንቨስተሮች commercial farm ሰርተው አይደለም። ሚሊየን አርሶ አደሮች በአጠገባቸው የሚያልፈውን ወንዝ አሁን መጥለፍ ጀምረው በፓምፕ አድርገው በአመት ሁለት ሶስት የመስራት ጀምረው በቤተሰብ ደረጃ ገቢ የጨመረ ስራ ማለት ነው። ይሄ ነው ጥራት ያለው ማለት የዜጎችን ጥቅም ያስጠበቀ ማለት ነው።
ከሰሞኑ የ3.5 ቢሊዮን ዶላር የዕዳ ሽግሽግ ተገኝቷል። ይህ ትርጉሙ ምንድን ነው? እንዴትስ ተግባራዊ ይሆናል?
ይሄ ቀላል ስራ አልነበረም። እንደምትገምተው አመታት ነው የፈጀብን። በጣም እልህ አስጨራሽ አታካች ድርድር የተደረገበት ነው። አንደኛ መጀመሪያም አሰራሩም ግልጽነት አልነበረውም። እየተሻሻለ ነው የመጣው። በጣም በጣም ትልቅ ስኬት ነው። ከሱ እኩል ግን መዘንጋት የሌለበት አሁን በተለይ የመንግስት ልማት ድርጅቶች ትልቅ እፎይታ ውስጥ ነው የገቡት ማለት ነው። ንግድ ላይ ያሉ አሉ፣ እንደ ቴሌኮም፣ ማነው መብራት ኃይል ያሉ ትልቅ ፕሮጀክት ያላቸው የ project financing ኡ የቆመባቸው አሉ። አንዳንዶቹ አሁን ስኳር ላይ ያሉ ለምን ብድሩ አልተከፈለም ተብለው ከዛ አዙሪት ወጡ ማለት ነው። በእነሱ የመክፈል አቅም ላይ የተመሰረተ ድርድር ነው ያደረግነው። ሰው የሚቀጥሉት ዓመታት የተቀነሰው ተቀንሶ የቀረውን ተከማችቶ የነበረውን ወደ 10 15 ዓመት ተበትረው ቀስ በቀስ ከገበያቸው ጋር በአንድ መልኩ እንዲከፍሉ ይደረጋል።
የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ለሰጡን ሀሳብና ጊዜ አመሰግናለሁ።
እኔም በጣም አመሰግናለሁ።
ምርትና ምርታማነትን ከማሳደግ ጋር ተያይዞ የምርቶችን ጥራት መጠበቅ እንደሚገባ ባለሙያዎች በተደጋጋሚ ይገልጻሉ። ከዚሁ ጋር በተገናኘ በኢንቨስትመንት መስክ እየተመዘገቡ ያሉ ለውጦችን ለማስቀጠል የምርቶች ጥራት ላይ ቁጥጥር የሚደረግበት የጥራት መንደር ተገንብቶ አገልግሎት እየሰጠ ይገኛል። ባልደረባችን ሳምሶን ገድሉ በዚህ የጥራት መንደር ውስጥ ካሉ ተቋማት የአንዱን ተሞክሮ ያስቃኘናል። እንከታተለው።
በአንድ ሀገር ውስጥ ጥራት ያለው ዋጋ ቀላል የሚባል አይደለም። የምንመገባቸው የምንጠቀማቸው ነገሮች ሁሉ ከጤና ጋር የተገናኙ ናቸው እና ጥራታቸውን የጠበቁ ሊሆኑ ይገባል። ታዲያ ኢትዮጵያም ይህንን አስባ እዚህ አሁን የምገኝበት የጥራት መንደርን አቋቁማ እየሰራች ነው የምትገኘው። አሁን ወደ ተስማሚነት ምዘና እንገባና የዚህን ዘይት ጤናማነት እናረጋግጣለን። ተከተሉኝ። እንዴት አሉ?
ጤና ይስጥልን።
ሰላም ነው ወይ?
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አለን ደህና። በኢትዮጵያ ተስማሚነት ምዘና ድርጅት 9 ፍተሻ ላቦራቶሪዎች ከ4000 በላይ የፍተሻ ባህሪያት እና በ400 የምርት አይነቶች ከ400ዎቹ አንዱ ነው የምግብ ዘይት ማለት ነው።
ይሄ አሁን ይዤ የመጣሁት ከ400 መካከል አንዱ ነው ማለት ነው።
ማዕከሉ አንዱ ነው። እስካሁን ድረስ የምንጠይቃቸው ከዚህ በላይም ሌላ ከአሁን በፊት ፈትሸ ነው ማናቅም ቢኖር እየፈተሽን እንሄዳለን።
ትሄዳላችሁ ማለት ነው።
አቅማችንን develop እያደረግን ማለት ነው። ለዚች 5 ሊትር ያለችው የተቀመጡ የዘይት ጥራትን የሚገልጹ ባህሪያቱን ፈትሸን 5 ሊትሯን ጥራቷን አሟልቷል አላሟላም ብለን እንሰጣለን። ለቀረው ግን ወካይ ናሙና ስለመሆኑ ማረጋገጫ የለንም። ይህንን በራሳችን ተቋም ኢንስፔክተሮች፣ ኦዲተሮች አሉ። እኛ ራሳችን ይህንን ምርት ፍተሻ ናሙናው ከወሰድነው ወካይ ናሙና ነው ብለን እንወስዳለን። በ inspection department ኣችን በ certification department የተወሰዱ ናሙናዎች ጥራቱ ያሟላ product ያመርታል ብለን ኃላፊነት ወስደን certify እናደርጋቸዋለን።
እናስባለን ማለት ነው።
በየ3 ወሩ ደግሞ ኦዲት እናደርጋለን።
ራሱን እያመረተ ነው አይደለም የሚለው ማለት ነው።
በራሱ በነበረውም ብቃት ስለመሆኑ እናረጋግጣለን።
ቁጥጥር የሚደረገው
በየጊዜው አንዴ certify አድርገን አንለቀውም ማለት ነው፣ አንተውም። ስለዚህ የእርስዎን የምግብ ዘይት ለመፈተሽ አስፈላጊ የሚባሉ ባህሪያቶች አሉት።
ይህንን ዘይት
እርስዎ የሚፈልጉት ነገር parameter ም ካለ እንጨምራለን። አስገዳጅ ደረጃ የሚባል ደግሞ የኢትዮጵያ ደረጃ አለ። እሱ ደግሞ እኛ ራሳችን የምናስቀምጣቸው አሉ። Brand ኡ አይገባም፣ አብሮ ይላጣል። ኮድ ነው የሚሰጠው፣ ስምህም አይኖረውም። ስለዚህ ኮድ ተደርጎ አንተ እዚህ ትጨርሳለህ። ወደ ላቦራቶሪ በራሳችን ቻናል ይሄዳል። ደንበኛችን ግን ከዚህ ወደ ፋብሪካቸው ወይም ወደ ቢዝነሳቸው ይሄዳሉ ማለት ነው።
ወደ ቦታችን እንመለሳለን።
So የደንበኞች አገልግሎት ባለሙያዋ ታስረክባለህ።
እሺ፣ እንዴት አለሽ?
እሷን የሚያስፈልጉ parameter ኦችን በሙሉ ትጠይቃለች።
አሁን እቺን ስለዚህ አሁን ወረቀቴን ይዣለሁ፣ ናሙናዬን ሰጥቻለሁ። ምንድነው ከዚህ በኋላ ማድረግ?
ከዚህ በኋላ የተሰጠህን የጊዜ ቀጠሮ አለ። በዛ በተሰጠህ ጊዜ ቀጠሮ ውጤትን ለመቀበል ትመጣለህ ማለት ነው። ኢትዮጵያ ተስማሚነት ምዘና ድርጅት ግን እዚህ ተቀብሏል። ውጤቶቹ እና የናሙናው ኮዶች customer ኡ አያውቅም፣ ማወቅ ስለሌለበት።
ስለዚህ ውጤት ለመውሰድ እመጣለሁኝ። ከዛ ባለፈ ግን ተመልካቾች እንግዲህ አብራችሁ እናንተ ትሄዳላችሁ፣ እኔ ተከልክያለሁኝ። ወደ ላብራቶሪ እንሂድ።
ካሉን ላቦራቶሪዎች ውስጥ 9 specialized የሆኑ ላቦራቶሪዎች አሉን። የምግብና መጠጥ ፍተሻ ላቦራቶሪ ውስጥ እንገኛለን። ከባለሙያ ጋር አገናኛቸዋለሁ። ጤና ይስጥልኝ። እንዴት ነህ? እንዴት ነህ? ከየት ነው የሚጀምረው ፍተሻው የሚለው ታሳየናለህ።
ናሙናው ከደንበኞች አገልግሎት decode ተደርጎ ወደኛ ይመጣል። ከኛ ከተቀበልነው በኋላ ከ store አውጥተን ወደ ናሙና ማዘጋጃ ክፍል ነው መጀመሪያ ይዘነው የምንመጣው። Customer service የመጣውን ይሄንን ናሙና ለመሳሪያው ማለትም ለ HPLC በሚሆን መልኩ አዘጋጅተነዋል። So በዚች ጠርሙስ ውስጥ or vial ውስጥ ተዘጋጅቷል። ይህንን ወስደን መሳሪያው ላይ ፍተሻችንን እንቀጥላለን ማለት ነው። አስፈላጊው ቦታ ላይ መስራት የሚችልበት ቦታ ላይ አስቀምጠነዋል ናሙናውን። ስለዚህ መሳሪያውን ከዚህ ስራውን እንዲሰራ እናዘዋለን ማለት ነው። አሁን የምንሰራበት አዲስ infrastructure ከበፊቱ በብዙ የተለየ ነው። እነዚህ አሁን ያሉ መሳሪያዎች አሁን እየሰራንበትን ያለውን ጨምሮ currently ሌላውም ዓለም እየተጠቀማቸው still functional የሆኑ የቅርብ ጊዜ ሞዴል ከሚባሉት ውስጥ መካከል ናቸው። እነዚህኞቹ ሞዴል አሁን እየተጠቀምነው ያለው መሳሪያ finally ያገኘነው ለምሳሌ vitamin A ነው። እዚህ sample ላይ ይሄ ነው vitamin A መሆኑን confirm እናደርገው ከ true ወይም እውነትነት ካለው እውነትነቱ የተረጋገጠ ተመሳሳይ የሆነ material ጋር ነው ማለት ነው። Compare እናደርጋለን። So process አድርገነዋል። Process አድርገን የጨረስነውን ይሄንን result እኛ ለ customer service ከላክን በኋላ ደንበኛው ከመጀመሪያ ከሄደበት ቦታ ላይ ሄዶ ደንበኞች አገልግሎት ውጤቱን በ report form ይወስዳል ማለት ነው።
እንግዲህ ተመልካቾቻችን በዚህ በጥራት መንደር ውስጥ ካሉት ተቋማት መካከል አንዱ በሆነው በኢትዮጵያ ተስማሚነት ምዘና ናሙናዬን አምጥቼ አስመርምሬ ውጤት ደርሶ ይኸው ውጤቴን ወስጄ እየወጣሁ ነው የምገኘው። በእነዚህ ተቋማት እንግዲህ ከግለሰብ ጀምሮ እስከ ተቋማት ድረስ አገልግሎት ማግኘት ትችላላችሁ። ልክ እንደኔ ናሙና ይዛችሁ መጥታችሁ ማስመርመርም ትችላላችሁ። ለዛሬ በጥራት መንደር የነበረኝ ይህን ይመስላል።
ከአዲስ ቀን የጠዋት ገበያ መረጃዎችን እየተከታተላችሁ ነው ክቡራን ተመልካቾቻችን። አሁን ደግሞ በቀጥታ ስርጭት የጠዋት ገበያ ድባቡን አጠቃላይ እንቅስቃሴውን ምልከታ ወደምናደርግበት መረጃችን ነው የምናልፈው። ለዛሬ ወደ ቀስተ ደመና የአትክልትና ፍራፍሬ የገበያ ማዕከል ላይ እንሄዳለን። በስፍራው ደግሞ ባልደረባችን አገርነሽ አየልኝ በቀጥታ መስመራችን ላይ ትገኛለች። አገርነሽ እንደምናደርሽ? እስኪ ባለሽበት አካባቢ ያለው የገበያ ድባብ ምን ይመስላል? ያው እንደማይሽ ዝናብ ነውና ከዝናቡ ጋር ያለው አጠቃላይ የገበያ ድባብ ምን ይመስላል? ለግብይት የቀረቡ መረጃዎች ምንድናቸው? እስኪ ያየሽውን ንገሪን።
መልካም አመሰግናለሁ አሚር፣ እንደምን አድረሃል። አንተም ቀደም ብለህ እንደገለጽከው በዚህ የጠዋት ገበያ ሰዓት ኃይለኛ የሆነ ዝናብ ላይ ነው ያለነው። ዝናብ ቢሆንም ግን ቦታው እንደምትመለከቱት ከጀርባ ይታያቸዋል ብዬ አስባለሁ። ንጹህ ቦታ የሚባል ስለሆነ ያን ያህል የሚረብሽ አይነት ሁኔታ አልተፈጠረም። ሆኖም ነጋዴዎቹ ዝናቡ እስኪያልፍላቸው ቦታ ቦታቸውን ይዘው ምርቶቻቸውን ይዘው የሸማቾቹን መምጣት እየጠበቁ ይገኛሉ። በቦታው ያለው የምርት አቅርቦትም እንዲሁ ጥሩ የሚባል መሆኑን ተመልክቻለሁኝ። በዚህ ቦታ ያለውን የአትክልትና ፍራፍሬ ዋጋ የዕለቱ ምን ይመስላል፣ ካለፈው ሳምንት ንጽጽሩስ እንዴት ነው የሚለውን ስገልጽ ድንች ከ35 ብር እስከ 40 ብር፣ ቲማቲም ከ60 ብር እስከ 65 ብር፣ ሽንኩርት ከ75 ብር እስከ 80 ብር፣ እንዲሁ ካሮት 95 ብር እስከ 100 ብር፣ ፎሶሊያ 120 ብር የጅምላ ዋጋ ወጥቶላቸው ግብይት እየተፈጸመባቸው የተመለከትኩ ሲሆን ከነዚህ ምርቶች መካከል ሽንኩርት መጠነኛ የሆነ ቅናሽ የታየበት መሆኑን ያወቅኩኝ ሲሆን ካሮትና ቲማቲም ደግሞ በተቃራኒው ጭማሪ የታየባቸው የግብርና ምርቶች ናቸው። በተለይ ደግሞ ካሮት ላይ የታየው የዛሬው ጭማሪ ከፍተኛ የሚባል መሆኑን አምራቾቹ፣ አቅራቢዎቹ፣ ነጋዴዎቹ ገልጸውልኛል። ከዛ ውጭ ግን ያለው የምርት አቅርቦት በእነዚህ ምርቶች ላይ ቆንጆ የሚባል መሆኑን ተመልክቻለሁኝ። ወደ ፍራፍሬ ምርቶች ስመለከት አቮካዶ 28 ብር ነው። ይህም ጥሬ ተብሎ ሰዎች ነጋዴዎች ወስደው ጊዜ ሰጥተውት የሚጠቀሙበት አቮካዶ በኪሎ 28 ብር የጅምላ ዋጋው ነው። ፓፓያ 65 ብር ሲሆን ማንጎ 80 ብር። ይህም ደግሞ በጥራት ደረጃ ሲለካ ከፍተኛ ጥራት ያለው ተብሎ ወይም ደግሞ ኩላሊት ተብሎ የሚጠራው የፓፓያ የማንጎ አይነት መሆኑን ነጋዴዎቹ ነግረውኛል። እንዲሁ ጥሬ ሙዝ የሚባለው ጊዜ ወስዶ የሚጠቀሙበት ከ40 ብር እስከ 42 ብር እየተሸጠ ሲሆን ሀብሀብ ደግሞ በኪሎ 40 ብር የጅምላ ዋጋው ሆኖ በዚህ ሰዓት ግብይት እየተፈጸመበት ይገኛል። ዝናቡም እያባራ እንደሆነ እየተመለከትን ነውና ግብይቱ ይቀጥላል። እኔ በሰዓቱ ለጠዋት ገበያችን የያዝኩት መረጃ ይህንን ይመስላል።
አገርነሽ ለመረጃው እናመሰግናለን። መልካም ቀን ይሁንልሽ። ክቡራን ተመልካቾቻችን አሁን ደግሞ በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘቦች የምንዛሬ ተመንና ተያያዥ መረጃዎችን እንከታተል።
ክቡራን ተመልካቾቻችን፣ ለዛሬ አዲስ ቀን የያዝናቸው የጠዋት ገበያ መረጃዎች በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ጥሩ ቀን ይሁንላችሁ።